ምን ሆነሽ ነው? ምንድን ነው እንደዚህ የሚያስጮህሽ?
ጋሽዬ፣ እትዬ።
አንቺ ልጅ እየቃዠሽ ነው እንዴ? ማታም እኮ እንዲሁ ሲጮህ ነው ያደርሽው። የኔ እናት ቆይ ምንድን ነው የሆንሽው?
በይ ተናገሪ። ምንድን ነው የሆንሽው? ምንድን ነው ያጋጠመሽ? ሰሞኑን በጣም የተለየ ባህሪ እያየንብሽ ነው።
ጋሽዬ፣ ጋሽዬ፣ አንዴ ለብቻ የማወራ ነገር ነበር ከፈቀድክልኝ።
እንዴ ምን ሆነሻል? መጀመሪያ ተረጋጊ እሺ። ወደ ክፍልሽ ልውሰድሽና ከተረጋጋሽ በኋላ ሁለታችንም ታወሪናለሽ።
አይ ደህና ነኝ፣ ግን ጋሽዬ ማውራት ፈልጌ ነው።
ደውላ። ውይ መሰረቴ አንቺ ነሽ እንዴ?
እማዬ፣ እማዬ ድረሽ ሊገሉኝ ነው። እማዬ ድረሽ፣ እማዬ ድረሽ ሊገሉኝ ነው። እማዬ ምንድን ነው ሊገሉኝ ነው? እማዬ እናቴ እባክሽ እንዴት ተከትለው እንዳደርሱብኝ።
ተከተሉኝ ነው? እነማን ናቸው? ምን አግኝታቸው ነው?
በሰላም መንገድ ላይ የተራመድን ከሰው ደረሰብኝ።
አወይ እድሌ፣ አወይ እድሌ፣ የፈራሁት ደረሰ። አይ መከራዬ።
ከዛ እየታገልን እየታገልን ከላይ የፈጠነ የሚመጣ መኪና መጥቶ
ወይ ባዛኝቷ።
እንሂድ።
ምንም ነገር እንዳትናገሩ፣ ዝም ብላችሁ ተጓዙ። አዎ ዝም ብላችሁ እንዳትፈሩ።
ዝም ብላችሁ ይሄ ደግሞ ምን ያመጣል?
እንዴት ዋላችሁ? ሰላም ናችሁ ወይ?
እግዚአብሔር ይመስገን።
በዚህ ሰዓት ወዴት ነው እየተመራራችሁ የምትሄዱ?
አይ እንደው ትንሽ ጥሪ ነገር አለችብን።
ሁሉም ተሰብስቦ የሚሄድበት ጥሪ ምን አይነት ጥሪ ነው? ደግሞስ ከጓዳ ትውጣ የምትያት ልጅ ዛሬ ላይ በአደባባይ ይዘሻት መዞርሽ ምን ይባላል?
አሁንማ ወንድሟ ምን አብርነት አለ።
ደግሞ ተደብቃ አበባ መስላ አድጋለች። መቼም ከዚህ በኋላ ለእኛ ናት።
ምን አይነት ንቀትና ድፍረት ነው? በል ምን አይነት ንግግር ነው የምትናገረው? ወንድሟ እያለ ታንጋጥባታለህ።
ምን ልታመጣ?
እኔ መኳንንት
የድሮዋ ወይዘሮ ሉሊትና ወይዘሮ ገነት በአሁኑ ወይዘሮ ሉሊት ወይዘሮ ሄለን ሆና የልጆች እናት እንዲሁም ደግሞ የክፋት ቤቱ መሰረቱ መነሻው ምንጩ መፍለቂያ ወንዙ እረምኑ ቅጡ ሆና ያሁኑ ደግሞ ይባስ ብላ ባሏን ለበቀል ባሏን ለማጥፋት ቆርጣ ተነሳ በአዲስ እንግዳ በተሰኘ ድራማ መጥተዋል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ለዛ ቲዩብ እንግዲያ የተሰኘ አዲስ ተከታታይ ምርጥና አስተማሪ ድራማ ይዞ መጥቷል። በዚህም ወይዘሮ ሉሊት ከሀረግ ተዋናዮች መካከል ወይዘሮ ሉሊትና ወይዘሮ ገኒ ይገኙበታል። ወይዘሮ ሉሊት ሄለን ተብላ የመጣች ሲሆን በአሁኑ ደግሞ በባለቤቷ ላይ እየማገጠችና ባለቤቷን ለማጥመድ እንዲሁም ደግሞ ልጆችን ሰብስባ ለንግድ በማቅረብ በእንደዚህ መታለች ማለት ነው። ወይዘሮ ገኒ ደግሞ የሀገር ቤቷ እናት ደጓና ሩህሩኋ ልክ እንደ ጥንቱ ሁሉ በዛሬውም የሶስት ልጆች እናት የሁለት ሴቶችና የአንድ ወንድ ልጅ እናት ሆና በሀገረ በለምለሚቱ ሀገር በሀገር ቤት በጎጃም ምድር ብቅ ብላለች። ነገሩ ግን ወዲህ ነው። ወይዘሮ ሉሊት ቤት በቤት ሰራተኝነት የገባችው መሰረት የገኒ ልጅ ወይዘሮ ሄለን ማለትም ሉሊት የምትሰራውን ድርጊት ስላየች እሱን አይታ ማለፍ ቢያቅታት ሻይ ይዛ ወደ ሳሎን ስትመጣ ወይዘሮ ሄለን እና አቶ ቶም የወይዘሮ ሄለን ባለቤት ቆመው ስታያቸው ብርጭቆውን በቆሙ አለቀው ነበር። ያም የሆነው ምንድን ነው? በባሏ ላይ የግድያ ሙከራ በተደጋጋሚ ስታደርግ እንዲሁ ባይሳካላትም ታይ ስለነበረ ይህም ብቻ ሳይሆን ደግሞ በባሏ ላይ እየማገጠች ሌላ ወንድ ጋር ስኖር ስታይ ስለነበረ ህይወቱን ለመታደግ ብላ አለቃዋን ወይም ደግሞ አሰሪዋን የወይዘሮ ሄለን ባል ልትነግረው ፈልጋ ጋሼ ብቻህን ባወራ ላወራ ፈልጌ ነበር ስትል ወይዘሮ ሄለንም ሁኔታውን ያረገችውን ስለምታውቅ በጭራሽ እኔ ላረጋጋት እኔ ነኝ የማናግራት ብላለች። ወይዘሮ ሄለንም የኔ ቆንጆ ምን ሆንሽብኝ? ምን አግኝቶሽ ነው? ምን ገጥሞሽ ነው? መጀመሪያ ለእኔ ንገሪኝ እያለቻት ነበር። እሺ ታናግረኝ ብልም አይ እኔ አናግራታለሁ ማሬ ብላ በዛ በሚያምር አሳሳቋ እያለች ላግዛት ብላ መኝታ ክፍሏ ካስገባቻት በኋላ መሲን አስጠንቅቃታለች። ከቤተሰቦቿ አንዷ ከእናቷ ወይ ከወንድሟ ወይ ከእህቷ አንዳቸውን እንደምታጣና እንዲሁም አስጠንቅቃታለች። ምንድነው የፈለግሽው? ለምንድነው ልታናግር የፈለግሽው? ቶማስን ለምን ፈልገሽው ነው? ምንድነው ልታናግር የፈለግሽው ብትላትም እሷ ሳንቲም ለእናቷ ማስተላለፍ ፈልጋ እንደሆነ ነግራት ነበር። እኔ ለእናትሽ ትናንት ገንዘብ ልኬላታለሁ። ይቺ ምስኪን እናትሽ አታሳዝንሽም? ከወንድምሽና ከእህትሽ አንዱን አሳጣሻለሁ። ስለዚህ አርፈሽ ብትቀመጭ ይሻልሻል ብላት ስለነበረ እሷም እንግዲህ ከዚህ በኋላ ምንም ነገር አፌም ትንፍሽ አይልም፣ ከአንደበቴ መጥፎ ቃልም አይወጣም፣ አላየሁም አሉ አልሰማሁም አሉ ብላለች ማለት ነው። ሄለንም እንደዛ ቢሆን ነው የሚሻልሽ፣ አለዛ ነግሬሻለሁ ብላ አስፈራርታት ስለነበረ በህይወት መኖርም ከፈለግሽ ወይ ቤተሰቦችሽ እንዲኖሩ ከፈለግሽ አርፈሽ ተቀመጭ፣ ለእናትሽ ትናንት ብር ልኬላት ዛሬ ምንም ሳንቲም ልትፈልግ አትችልም ብላት ነበር። አቶ ቶማስም ስትቀርበት ሲመጣ እንዴ ምን ሆና ነው? ምን ተፈጥሮ ነው? ምን ሆነሽ ነው? አሁን እንዴት ነሽ ሲላት ደህና እንደሆነች ነግራታለች። እሺ ላረጋጋት እኔ ልቅርና አንቺ ውጪ ቢላትም አይ እሷ እረፍት ማድረግ አለባት ብላ ነበር። መሲም ሁላችሁም ውጡ፣ እኔ መተኛ ትፈልጋለሁ ትንሽ ልተኛ ብላ ስለነበረ እሺ ተባብለው ወይዘሮ ሉሊት ራሷን አድምታ ሄለን ማለት ነው በአፍንጫዋ ነስር ነገር ይታይ ነበር። እንዲህ የኔ ውድ ምን ሆነሽብኝ ነው ይላል ምስኪኑ ቶማስ፣ ምን እንደተደገሰለት የማያውቀው ምስኪን። አይ እና እሷም አይ ምንም አይደል ይሄ ቀላል እኮ ነው እያለች አቶ ቶማስም አስመሳይ ሚስቱ ስላልገባችው ለሰው እየተጨነቅሽ እንዴት ነው እንዲህ የምትሆኚው? ቢያንስ እኮ መጀመሪያ ለራስሽ መኖር አለብሽ፣ ለማታውቂውም ለማታውቂውም ተጨንቀሽ ትዘልቂዋለሽ ወይ እያላት ነበር። በዛ ላይ እጇ ላይ ጓንት ስለነበረ እጅሽ ላይም እኮ ጓንት አለ ቢላትም ጓንቱ መሲን እያገዘቻት እቃ እያስተካከለች እንደነበረ ተናግራለች። መሲ የምታሳዝን ቆንጅዬ ልጅ ናት ብላለች። ስታስመስል ነው። አቶ ቶማስም የእውነት መስሏት አንቺን እኮ የሰጠኝ ጌታ እያለ ፈጣሪውንም እያመሰገነ ነበር። ወይዘሮ ሉሊትም ሄለን ማለት ነው እንግዲህ አይ ምንም አይደል ቶምዬ፣ እኔም እኮ አንተን መርጦ የሰጠኝ እያለች በቅቤ ምላሷ ልቡን እያቀለጠችው ነበር። እናም ለአቶ ቶማስ አንድ ስልክ ጥሪ ተደውሎለታል። የስራ ባልደረባው እንዲሁም የቅርብ ወዳጁ የሆነው ሰው እንደጠፋ ይነገረዋል። እሱም የሆነው ወይዘሮ ሄለን ቀድማ ስላሳገተችው ነው። አዲስ መረጃ ወይዘሮ ሄለን ማን እንደሆነች የሚገልጽ መረጃ ስላለው ያቅ ስለነበረ እሱ እንደውሎለት ተገናኝተው ለሱ ሊሰጠው እንደነበረ ሰምታ ስለነበር ቀድማ አሳግታው ነበር። ለዛም ተደውሎለት እንደጠፋና የት እንዳለ እንደማይታወቅ ተነግሮታል። ዛሬ ጥሩ ነገር እሰማለሁ ብዬ የተደሰትኩበት ቀን ነበር፣ ግን ደግሞ አልሆነም ብሏል። እና በቃ ሊሄድ መሄድ አለብኝ ብሎ ሲሄድ እሺ በቃ ብሽር ብላ ከሸኘችው በኋላ እሷም ተከታትላ ልትወጣ ስትል ኤልሹ መታለች ማለት ነው። ኤልሻዴ ብዙም ደስተኛ አይደለችም። ወንድሞቿ ሌላ ቦታ ሲላኩ እሷም አብራ ስላልሄደች ከፍቷ ስለነበረ surprise አለኝ ላንቺ ብላ ልጆቹ ወንድሞቿ እንደሚመጡ ስትነግራት ኤልሻዴም ደስ ብሏት ተቆጥታ የነበረውን ስቃለች። የኔ ቆንጆ ልጅ እኔ ያላንቺ ማናለኝ? አትቆጭኛ፣ እኔ አንቺ እንድትከፊብኝ እኮ አልፈልግም እያለች ልቧን እያቀለጠች ነበር። ኤልሻዴም ወንድሞቿ ሊመለሱ እንደሆነ ስታቅ ደስ ብሏት ሁሉንም ነገር ትታ እናቷ የምትላትን ሰምታለች። አንድ ምልሽ ነው መሲ የታለች ብትላትም መሲ እንዳመማትና እንዳበደች እንዲሁም ደግሞ ስለ አባትና ስለ እናቷ መጥፎ ነገር እንደምትል ነግራት ቀድማ በመጥፎ ነገር ሞልታታለች። እንዴ መሲ እንዲህ አታረግም ብላ ስለ መሲ መልካምነት ብታወራላትም እንዲ አሟት እኮ ነው አብዳለች በሚል መጥፎ መጥፎ ነገሮችን እየተናገረች ስላሳመነቻት ኤልሻዴም እውነት መስሏት ነበር። እናም ሰውየውን ልታገኝ ስትሄድ ጓደኛዬ ወልዳለች፣ እሷን ልጠይቅ መሄድ ያለብኝ፣ ስለዚህ አንቺ ጠብቂኝ፣ ግን ደግሞ መሰረት ካናገረችሽ ምላሽ እንዳትሰጪ ምንም ነገር እንዳታረጊ ብላት ነበር። የእውነት እንደዛማ ካረገች እገላታለሁ ብላ ነበር። በጭራሽ እንደዛ ማድረግ የለብሽም፣ እንደዛ ቢሆንም እኮ አልተቀየምኳትም፣ አሟት እኮ ነው ብላለች። እንዴት እንዴት የምትወጃት እኮ አውቃለሁ ብትልም አይ ታያት አሟት እኮ ነው ብላ በማስመሰል እያሳሳቀች መጥፎ ዘሯን መርዟን ከበተነች በኋላ ኤልሻዴም እውነት መስሏት አምናታለች። ኤልሻዴ ሂጅ የሆነ ነገር ላርጋት እንዲህ ልበላት እያለች ሳለ መሲም እንዴት ዛሬ ያስቻላት ኤልሹ እንዴት አላናገረችኝም በሚል መታ ስታገኛት ኤልሹዬ መተሻል እንዴ ይቅርታ ተኝቼ ስለነበረ ነው ብላ አንዱ ስታናግራት ምላሽ አልሰጣ ብላለች። ኤልሹዬ እንዴ ምን ሆነሽ ነው ኤልሹዬ ደህና ነሽ እያለች ደጋግማ እየጠየቀቻት ነበር። አንቺ እኮ መጥፎ ልጅ አይደለሽም፣ ምንድን ነው ምን ተፈጥሮ ነው እያለች ደጋግማ ስጠይቃት እባክሽ ዝም በይ ብላት ነበር። ግን ደግሞ አስቸኳይ የሆነ የምትነግራን ነገር እንዳለ ነግራታለች። አሁን ጊዜ የለኝም ብላት ነበር። ነገር ግን እኔም ምንም ጊዜ የለኝም አሁን ልሰሚኝ ይገባል፣ መስማት ያለብሽ አሁን ነው ማንም በሌለበት ብላታለች። እሺ በቀኝ ንገሪኝ እየጠበኩሽ ነው ብትላትም ኮስተር ብላ እምነግርሽን ልታምንኝም ላታምንኝም ትችያለሽ። በዛ ላይ ለማንም እንዳትናገሪ ቃል ግቢልኝ ብትላትም ለምን ነው ቃል የምገባው ቃል አልገባም ብላ እምቢ ብላለች። በቃ ቃል ባትገቢም አምንሻለሁ፣ እኔ እኮ አንቺን ጠንቅቄ አውቅሻለሁ፣ ስለዚህ ምንም ችግር የለውም ብላ የተፈጠረውን ነገር ሁሉ አንድ በአንድ ነግራታለች። እናትሽ አባትሽን በአባትሽ ላይ የግድያ ሙከራ በተደጋጋሚ አድርሳለች፣ ባይሳካላትም ማለት ነው። በዛ ላይ ደግሞ በአባትሽ ላይ ትፈልግበታለች። እዚህ ቤት በተደጋጋሚ ሌላ ወንድ እየመጣ ከሱ ጋር ጊዜ ታሳልፋለች ብላ ብትነግራትም ከህሊናዋ በላይ ሆኖ እናቷ ቀድማ የነገረቻት ነገር ስላለ ከልቧ በጭራሽም አላመነቻትም ነበር። እና ኤልሻዴም ላታምኒ ትችያለሽ፣ እናትሽ ናት እንዳያውን የዝም ብዬ ነው እንጂ እንደማታምኚኝ ያውቃለሁ እያለች ነግራ ከጨረሰች በኋላ እባክሽ ዝም በይልኝ ብላ ስትገፈትራት መሰረት ራሷን ስታወድቃለች። በሌላ በኩል ገኒ አገር ቤት ገለባዋን እየሰበሰበች ባለችበት ልጇ የውሃ ጀሪካ ይዛ ስትመጣ መንገድ ላይ ካሳሁን የሚባል አስቆሞ እንደ አንቺ ኩራትሽ ነው እንዴ የማታናግሪኝ ብሎ ሲያመናጭቃት እሷም ዝም ብትለውም እሱም አለቅም ብሎ እጇን ይዟት ሲጓተቱ በፍጥነት ሲሄድ የነበረ መኪና መሀል ገብቶ እሱ ጭንቅላቱን መቶት ወድቋል። ካሳሁን መሞቱን መዳኑን በእርግጥ አልታወቀም። የገኒ ልጅም ስትሮጥ ወደ ቤቷ ሄዳ እማዬ እታቴ እያለች ከሩቅ ጀምራ በጥሪ ወደ ቤት ደርሳለች። ቤት ስትደርስም የተፈጠረውን ሁሉ ነገረቻት። የጊዜ የባለ ጊዜው ልጅ እንደሆነች፣ የጊዜ በላይ ልጅ እንደሆነ፣ ልጅዮም ደግሞ ሳይሞት እንዳልቀረ ለቀው መውጣት እንዳለባቸው ተናግራለች። ገኒም ልጅን ፍለጋ ሊሄድ በያንቺ እቃውን ከሸክፊ ብላት ነበር። እኔ ምን ከምን አደርገዋለሁ እንደውለታለን ብትላትም በጭራሽ ልሰማት አልቻለችም። መሲ ይሄ ነገር ከመፈጠሩ በፊት ለእናቷ ደውላ ሁሉንም ልትናገር ብላ ነበር። ግን ከዛ እህቷ የርኒ ልጇ እየሮጠችው ስትወድቅ ስልኩን ጥላው ነበር የሮጠችው። ሊገሉኝ ነው አድንኝ ብላት ነበር ለእናቷ። እናቷም ግን ይሄንንም ሳሰማ ያችኛዋን ባጠገቧ ያለችውን ልጇን ተከትላ ሮጣለች። ገኒ መልካም ወዳጅ አለችኝ ብላ ልጇ መሲ ያለችበት ቤት እናርፋለን ተባብለው ወንድምየውም በጭራሽ ወንድሜን እንደዛ ማድረግ አልነበረብሽም፣ አብሮ አደግ ጓደኛዬ እኮ ነው፣ ለምን አላሳወቅሽኝም ብሎ ነበር። ይሄም አልፎ ተርፎ ፊት ለፊቴ እንዴት ትናገራታለህ ብሎ እሱም መደባደብ ጀምሯል። እነ ገኒ ወደ አዲስ አበባ ሊመጡ መንገድ ጀምረዋል። እዛ በተፈጠረው ችግር ስደት ወደ ከተማው እየመጡ ነው። ከተማ ደግሞ ልጇ ያላሰበችው ችግር ተፈጥሯል። ውድና የተወደዳችሁ ለዛሬ የነበረን ቆይታ ከሞላ ጎደል ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።